በኢትዮጵያ በተለያዩ አካባቢዎች የአንበጣ መንጋ ተከስቷል። የአንበጣ መንጋው በስፋት ከተከሰተባቸው አካባቢዎች መካከልም አፋር፣ አማራ፣ ኦሮሚያ፣ ትግራይ፣ ሶማሌ ክልሎች እንዲሁም ድሬዳዋ ይገኙበታል። የአንበጣው መንጋ ጉዳት እንዳያደርስ ህብረተሰቡ ከመንግስት ጋር በቅንጅት እየሰራ ቢሆንም አሁንም የአንበጣ መንጋውን መቆጣጠር እንዳልተቻለ ተገልጿል። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲያጋሩን እንግዳ ጋብዘናል። እንግዳችን የግብርና ሚኒስቴር ሚኒስትር የሆኑት አቶ ኡመር ሁሴን ናቸው። ስለመጡልን እናመሰግናለን።
አመሰግናለሁ።
መልካም። በዚህ ጉዳይ ላይ የዛሬ ሳምንትም የእናንተው ሚኒስቴር መስሪያ ቤት የእጽዋት ዳይሬክተር የሆኑት አቶ ዘብዴዎስ ጋር ቆይታ ነበረንና የዛሬ ሳምንት በነበረን ቆይታ በአውሮፕላን በታገዘ መንገድ የኬሚካል ርጭት እንደሚደረግና ይህን ለመከላከል ስራዎች እየተሰሩ እንደሆነም ገልጸውልን ነበር። እስካሁን ድረስ ባለው ሂደት ይሄ አንበጣ ያደረሰው ጉዳት መጠን ተለይቶ ታውቋል ወይ? ይሄ ነው ተብሎ መነገር ይችላል?
ጥሩ። እስካሁን ድረስ ያው እንደ ቅድም በገለጽክባቸው ቦታዎች የታየው ሰፋ ያለ ወደ 24,555 ሄክታር አካባቢ cover የሚያደርግ ቦታ ላይ እንዳረፈና እሱ መከላከል ተችሏል። ጉዳቱን በሚመለከት አሁን ነው፣ በፊት መከላከሉ ላይ ነው ትልቅ ትኩረት ሰጥተን እየሰራን ያለ ነው። በሁለት መንገድ ከፍለን ማየት እንችላለን ጉዳቱን። አንደኛ በእጽዋት ላይ የሚደርሰው ጉዳት ነው። በተለይ ማሽላ በደረሰባቸው አካባቢዎች የተጠጋ ቦታ ላይ ያው green ያለበት ላይ ጥቃት ማድረሱ አይቀርም። ሁለተኛው ደግሞ ከእንስሳት መኖ አንጻር ግጦሽ ላይ የሚደርሰው ጉዳት ነው። ጉዳት የለም ማለት አይቻልም። ጉዳቱ ደርሰዋል። በተወሰኑ ቦታዎች መጠኑ ይለያያል እንጂ በሰብል ላይ የደረሰው ጉዳት መጠኑ አነስተኛ ነው። ግን verify ማድረጉን አሁን team አሰማርተን እየሰራን ያለ ነው እንጂ finally ይሄን ያህል ጉዳት ደርሰዋል የሚል ውጤቱን ይዘን የቀረብንበት ጊዜ ላይ አይደለም ያለ ነው። ዋናው ትኩረት መከላከሉ ላይ ነው አሁን፣ ምክንያቱም ከዚህ በላይ ከሄደ በጣም ከፍ ያለ ጉዳት ሊያደርስ ይችላል የሚል ግምት ስላለ ማለት ነው።
ዞሮ ዞሮ የሚያደርሰው ጉዳት በጣም ከፍተኛ ከሆነ ምርትና ምርታማነት ላይ ራሱ የሆነ አሉታዊ ተጽዕኖ የሚያሳድርም ስለሆነ እዚህ ጉዳይ ላይ ርብርብ ማድረጉ የግድ ይሆናል። በአውሮፕላን የኬሚካል ርጭት እንዲሁም በባህላዊ መንገድ የሚደረጉ የመከላከል ስራዎችንም ማገዝ ላይ ስራዎች ይሰራሉ በሚል ባለፈው ሳምንትም ቆይታ አድርገን ነበርና እነዚህ ስራዎች ምን ደረጃ ላይ ደረሱ፣ ምን ያክልስ ውጤት እያስመዘገቡ ነው የሚለው እናንሳ።
ባለፈው ያው በምስራቁ ላይ ነበር ትልቁ focus የነበረው ከአንድ ሳምንት በፊት። ግን በዚህ በጥቅምት አጋማሽ ወዲህ ያለው በሰሜኑ ክፍልም ያለው ነገር ትንሽ እየከበደ መጣ። ትግራይ ላይ እንዲሁም አማራ ክልል ላይ ምንድን ያደረግነው፣ ምስራቅ ላይ የነበሩን ሁለት አውሮፕላኖች ነበሩ። አንደኛውን እዛ ላይ ትተን ድሬዳዋ አካባቢ ያለውን ተክል እያደረግንበት ነው። ሁለተኛውን ግን ወደ ሰሜኑ ልከን ተራ በተራ አማራ ክልል ላይ እና ኦሮሚያ፣ ትግራይ ክልል ላይ እየተጠቀምን ያለ ነው። በምስራቁ ያለው ደግሞ ድሬዳዋ ላይ ያለው የጅጅጋንና እንዲሁም በምስራቅ ኦሮሚያ ያሉ ወረዳዎችን coverage የመስጠት ስራ እንዲሰራ እያደረግን ያለ ነው። ስራው ፈታኝ ነው እንዳልከው በአውሮፕላን ብቻ ሳይሆን በህዝብም፣ በሰሜን በተለይ ህዝቡ በብነቂስ ወጥቶ ይሄንን አደጋ ለመከላከል በህዝብም እየተጠቀምን ያለ ነው። እስካሁን ያለው ነገር ከቁጥጥር የሚወጣ መስሎ አልታየንም። በዚህ አይነት ከያዝነውና ህዝቡ ትብብሩን ከቀጠለ፣ አመራሩም በየደረጃው ያለው ስራውን ከሰራ ከአቅም የሚወጣ ነገር አይደለም። ተረባርበንበታል። አሁንም እየሰራን ያለ ነው። ይሄ ስራ ያው አሁን ብቻ አይደለም፣ ቀጣይነትም አለው። ህብረተሰቡ ይሄን አውቆ ሳይሰላች፣ ስራው ያሰለቻል። በተለይ አብዛኛው ስራ በረሃ ላይ ነው የሚሰራውና ባለሙያዎች even plane ኑን ላይ የሚሰሩት ሰዎችም ይሰለቻሉ። ሌላ ሀገር ዜጎች ነው የምንጠቀመው። ያም ቢሆን ግን strictly በ discipline ከሰራን የምንቆጣጠረው የሚሆን ነው ይመስላል።
እንግዲህ ባለፈው ሳምንትም በርካታ ወጣቶችም በበጎ ፈቃደኝነት አንበጣውን በባህላዊ መንገድም ለመከላከል የራሳቸውን ጥረት ሲያደርጉ ተመልክተናል እና በተለይ አሁን በሚታሰበው ልክ የአንበጣ መንጋውን በታሰበለት ጊዜ ውስጥ ለመቆጣጠር ምንድን ነው የሚጠበቀው? ከህብረተሰቡ ምንድን ነው የሚጠበቀው? በተለያዩ አካባቢዎች ላይ የእናንተ ሚኒስቴር መስሪያ ቤት ምን አይነት ድጋፎችን፣ እገዛዎችን ነው የሚጠብቀው? እሱ ከሚያደርገው ድጋፍ ባለፈ።
በጣም ጥሩ። ሁለት ዋናው ነገር አሁን ይሄ የአንበጣ መንጋ ወረራው የሚቀጥል መሆኑን መገንዘብ ያስፈልጋል። ምክንያቱም አሁን ትንበያዎቹ የሚያሳዩት ከሶማሌላንድና እንዲሁም ከየመን mature ያላረገ እንደሚገባ ነው የሚያሳዩት። ቀጣይነት ይኖረዋል። ምክንያቱም ለዚህ ሳቢ ነገሮች አሉ። Green የሆነ አሁንም ዝናብ የሚቀጥልባቸው እርጥበት አዘል አካባቢዎች አሉ። በትግራይም በአማራም ክልል እንዲሁም በምስራቅ ኦሮሚያ ያለው ይሄ ሳቢ ነገር ስራው ትንሽ አሁንም ሊቀጥል እንደሚችል፣ መጠኑ ግን ከፍተኛ ላይሆን ይችላል። የተበጣጠሰ መንገድ የሚገባ መኖሩን ማወቅ ጥሩ ነው። ከህብረተሰቡ የሚጠበቀው አንደኛ መረጃ መስጠት ነው። ተቆራርጦ ስለሚሄድ መረጃውን ካላገኘ በአውሮፕላንም ይሁን በሰው ኃይል መጠቀም አይቻልም። ህብረተሰቡ በአካባቢ ላለው አመራር ቶሎ መረጃውን መስጠት፣ አመራሩ ደግሞ ቶሎ ማስተላለፍ አለበት በማዕከል ላለው ኮማንድ ፖስት። ሁለተኛው ደግሞ ህብረተሰቡ አሁን ጊዜያዊ መፍትሄ የሚሰጥበት ሁኔታ አለ። ለምሳሌ በፉጨት፣ በተኩስ፣ በተወሳሰኑ በወሰነ ነገር ከማሳው ለማሳለፍ ያ ጥሩ ሆኖ ከዛ ማሳ ካለፈ በኋላና ከማሳው ከወጣ በኋላ ግን coordinate ወስደን ቶሎ act እንድናደርግ ቦታውን መጠቆም መቻል አለበት። ከዛ ካረፈበት ቦታ፣ ካደረበት ቦታ ከተነሳ እንደገና ሌላ ጉዳት ያደርሳል። ይሄንን ህዝቡ አውቆ information መስጠቱ ላይ መተባበር አለበት የሚል ነው ያለን። በእኛ በኩል የሎጂስቲክሱን አጠቃላይ ደግሞ ከሰው አቅም በላይ በሆነበት ቦታ እና ለ plane አማራጭ በሚሆንበት ቦታ ላይ coverage ለመስጠት አሁንም የተለመደውን ስራ እየሰራን ያለ ነው። ወጣቱም በጎን ለጎን መሆን ያለበት ብዬ የምለው መከላከሉ አንድ ነገር ሆኖ ምርቱ በደረሰበት ቦታ ደግሞ ምርቱን ማንሳት ትኩረት የሚሻ ነገር ነው። ምርቱን ካላነሳን ጥቃቱ ሊቀጥል ይችላል። ይሄኛውን ብናጠፋ ሌላ ሊቀጥል ስለሚችል ማለት ነው። እነኚህ ናቸው ትኩረት ሊሰጥባቸው የሚገባ ጉዳዮች።
አዎ፣ መረጃውን እንዴት ነው በተቀናጀ መንገድ ወደ እናንተ ማዕከል የሚሰበሰበው የሚለውን ጉዳይ መረጃ ህብረተሰቡ መስጠት የሚችልበት አማራጭ ካለ በዚሁ ብንጠቁምም መልካም ነው።
መረጃ መስጠትን በሚመለከት የክልል፣ የዞን፣ የወረዳ መዋቅሮች ይሄን ስራ በመስራት ላይ የተሰማሩ አሉ በየደረጃው። ከክልልም ወደ ታች ወርዶ፣ ከኛ ማዕከል ወደ ታች ወርዶ ground ላይ እየሰሩ ያሉ ልጆች አሉ። ለነሱ በማቀበል ወደ ማዕከል መረጃው ከመጣ በኋላ ማዕከል ላይ ኮማንድ ፖስት ተደራጅቶ እየሰራ ነው ያለው። ለዛ ከደረሰ እኛ immediately balance ኡን እንሰራለን። አንዱ ጋር ጥቃት እያደረሰ ሆኖ resource ኡ ካጠረ ካለበት resource ኡን ወደዛ move የማድረግ ስራ እንሰራለን። ዋናው ነገር ፍሰቱ ለማዕከል መድረስ መቻል አለበት። በወረዳ ያለው አመራር ያገኘው መረጃ ለክልል፣ ለዞን immediately ማስተላለፍ መቻል አለበት። በየቦታው አሁንም እየተናበብን እየሰራን ያለ ነው። ያለችዋን forecast በዚህ ከቀጠለች ቶሎ እኛም ከማዕከል ያለውን ወራዊ ሪፖርቱን summarize እያደረግን እንልክላቸዋለን። ቀጣይ ምን ሊሆን ይችላል የሚለውን ማለት ነው። እነሱም ከታች የታየበትን ቦታ በመለየት ማስተላለፍ መቻል አለባቸው። መረጃው ፍሰቱ ከታች ወደ ላይም ከላይ ወደ ታችም ነው የሚሆነው ማለት ነው። ከማዕከል ላይ የተደራጀ already connected የሆንን ስላለ ህብረተሰቡ ለአካባቢው ላለው አመራር ብቻ መግለጽ ነው የሚጠበቅበት። ያንን ካረገ በቀላል ወደ ላይ ሊመጣ ይችላል።
መልካም። የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም።